እዛ አድርገው፣ እዛ አድርገው።
ባዶ ነው እንዴ?
ፎቶም ኤክስሬ ቢሻሻል።
ኤክስሬ አይሻልም? አብሽር አብሽር አብሽር። አትወርውሩ። እየተያያችሁ እሺ።
ቀለል ስላላቸው እኮ።
ያዝ ያዝ። ይኸው ይኸው።
እየበላናት የነበረው።
በል ቀጥል አንተ። ይኸው ያዝ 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 ያዝ። ይኸው ሁለት
ለምን ያህል ሰው ነው?
ውስጥ ይገባል። እሺ
ለምን ያህል ሰው ነው?
ረጋ አድርገን ውስጥ እናስገባዋለን።
ያው እንትና ብዛታቸው ብዙ ስለሆነ ከተቻለ
ምን ያህል ይሆናል? ምን ያህል ይሆናል? ማክሲመም?
500,000 ምናምን።
በመቶ ነው።
ያው በትንሽ ነው።
እሺ።
የተወሰነች ቀሪ ያለች፣ ስለዚህ ዝም ብዬ ላምጣላችሁ እሷ ነው።
እሺ።
እሺ፣ ጤና ይስጥልኝ።
ጤና ይስጥልኝ።
እሺ፣ ዛሬ ወደዚህ የመጣኸው በምን ምክንያት ነው?
ፌስቡክ ላይ አይቼ ነው።
Okay።
ያለ importer ነኝ እኔ። ስለዚህ ቀሪ እንትን ስለነበረ at least ለእርዳታ ትንሽ ብዬ።
ምንድን ነው ዛሬ ለተጎጂዎች ይዘህ የመጣው?
ቺፕስ።
Okay።
Snack ነው።
ምን ያህል ይሆናል?
Almost ወደ 110 ካርቶን።
110 ካርቶን። በገንዘብ ቢገመት ምን ያህል ያወጣል?
ወደ 15,000።
ሌላ ምኞትህንና ሀሳብ ካለ?
በዚሁ እግዚአብሔር በረዳ መጠን ያው እየተረዳዳን በዚሁ እናልፋለን ብዬ አስባለሁ።
ለተጎጂዎችም ለመንግስትም ለሌላም ወገን የምታስተላልፈው መናገር የምትፈልገው ነገር ካለ?
ሁሉም በዚሁ ቢቀጥል፣ እንደዚህ አቅም ያቅሙን ትንሽም ቢሆን ቢረዳ at least ነገሮች ያልፋሉ እላለሁ። በዚሁ አይቀጥልም። ስለዚህ የቻለውን ያህል ሰው ቢረዳ።
እሺ፣ አመሰግናለሁ።
ወተትም አለ።
እና 17 ኪሎ
በሱ።
በሶ።
ስሜ ኑረዲን ነስሮ ይባላል። እዚህ ላይ የስራ ድርሻዬ ደግሞ ያው በጎ ፈቃድ አድራጎት ላይ ነው። አሁን እየተሰበሰበ ያለው ለተፈናቀሉ ወገኖቻችን ሃይማኖት፣ ዘር፣ ቀለም ሳንለይ የምንሰጣቸው ይሆናል። አሁን ላይ በተከሰተው የተቃውሞ ሰልፍ ላይ የተከሰቱ ችግሮች አሉና በዛ ላይ የተጎዱ አካላቶችን እንዲሁም የተቃጠለ ቤት የተቃጠለባቸው የተፈናቀሉ ወገኖቻችንን ለመርዳት ነው እየሰበሰብን ያለ ነው።
ብርድ ልብስ ምናምን አንሶላ ምናምን ያቸው እኔ ላይ ያዝልሽ።
ቆርጠሃል፣ ግድ የለም።
አብዛኛው ያው በኦሮሚያ ክልል ላይ የተፈናቀሉ ወገኖቻችን ናቸው። እንዲሁም የዛው አካባቢ የሆኑ የተጎዱ አካላትን እነሱን ድጋፍ የምናደርግበት ይሆናል። በተለያዩ አካባቢዎች ስለሆኑ በባሌ፣ በናዝሬት፣ በቡራዩ እንዲሁም በሰበታ በተለያዩ ቦታዎች የኢትዮጵያ ክልሎች ላይ የተፈናቀሉ ወገኖች ናቸው ይሄ እገዛና እርዳታ የሚደረግላቸው ማለት ነው። ጥሪው የተላለፈው በማህበራዊ ሚዲያ በፌስቡክ ነው እና በትዊተር በተለያዩ የማህበራዊ ሚዲያዎች ላይ ነው ጥሪ የተደረገው። እስካሁን እንደውም አሁን ይሄኛው አራተኛችን ነው። ከዚህ በፊትም ለተፈናቀሉ ወገኖቻችን እያደረግን ያለነው እገዛ እንደውም ይሄኛው የአሁኑ መልስ ፈጣን ነው። ሌላ ቀን የመጀመሪያው ቀን ላይ ትንሽ የማነስ ሁኔታዎች ይታዩ ነበረ። አሁን ላይ ግን ስናየው እንዳየኸውም አንተም የተሰበሰበው በጣም ብዙ ነው። ከሌላው ቀን የተሻለ በጣም ሻል ያለ ነው የተሰበሰቡት። እስካሁን ያቀድነው ለአንድ ሳምንት ነው፣ እስከ እሁድ ድረስ ማለት ነው። ዛሬ ሰኞ ነው። እስከ እሁድ እስከሚመጣው እሁድ ድረስ የፊታችን እሁድ ድረስ ነው የሚሰባሰበው ማለት ነው። እስካሁን ድረስ የጫማዎች፣ የተለያዩ ጫማዎች፣ አልባሳት የሴት የወንድ እና የህፃናት፣ ፓስታ፣ ሴሪፋም፣ አልሚ ምግቦች፣ ዘይት፣ ብርድ ልብስ፣ ዱቄት፣ ሩዝ፣ ማካሮኒ እና የተለያዩ ለምግብነት የሚውሉ እና አልባስ የሚሆኑ ናቸው እስካሁን ያገኘነው። ይሄ የግለሰቦች ፍላጎትና ከዚህ በፊትም ተሰባስበን ስለነበረ ያው በበጎ አድራጎት ላይ ኢትዮጵያዊነትን በተመለከተ ስለሆነ ሁሉም የማህበረሰብ ክፍል እኔ እሰራለሁ በጉልበት በአቅሙም አለኝ ብሎ የሚያስብ ሰው መምጣትና መሳተፍ ይችላል። ይሄ ማንንም እንትን የሚል አይደለም። በጎ ለማድረግ መቼም ሌላ ነገር የሚጠይቀው ነገር የለም። የራስ ተነሳሽነትና የውስጥ ፍላጎት ብቻ ነው። ያንን የምናደርገው ያው የአደጋ ስራ አመራር ሰዎች ይመጣሉ፣ ለነሱ እናስረክባለን። ከዛ በኋላ እኛም ደግሞ አብረን ሄደን ይህንን ርክብክብ እናካሂዳለን ማለት ነው። ለተጎጂዎችም እንደሚደርስ እኛም ራሳችን አረጋግጠን እንመለሳለን። በፎቶም በቪዲዮ ቀርጸን እንመጣለን ማለት ነው። ለማህበረሰቡም እናሳውቃለን። አልሚ ምግቦች ለምሳሌ የህፃናት ወተት፣ ሴሪፋም፣ ዱቄት፣ ሩዝ፣ መኮሮኒ እንዲሁም አልባሳት የህፃናት፣ የአዋቂ፣ የሴት፣ የወንድ እነዚህ ላይ ትኩረት ቢያደርጉ ደስ ይለናል። በተለይ በተለይ ግን የህፃናት ላይ ትኩረት አድርገው ቢያመጡ የተሻለ ነው። እንግዲህ የምመኘው ነገር ቢኖር ያው ሀገራችን ላይ አላህ ሰላሙን ያምጣልን። ሁላችንም በፍቅር በመተሳሰብ በአንድነት ብናስብ ሀገራችንን የተሻለች ለማድረግ ብንጥር የተሻለ ነው። ማንም እዚች ሀገር ላይ ፈልጎ የተወለደ የለም። ማንም ዘሩን መርጦ የተወለደ የለምና ሁላችንም ማሰብ የሚገባን ኢትዮጵያዊነትን እና ሁላችንም ከአፈር ተፈጥረን ወደ አፈር እንደምንገባ አስበን በአንድነት በፍቅር ብንኖር የተሻለ ነው እላለሁ።
ይሄኛው
እና ያኛው የማን
ይሄ ፒካፕ ማነው አቁሞ ሄደው የኛ ልጅ ነው። ቆይ ዳዊት ነው። ዳዊት የለም፣ ዳዊት ነው የለም። ድራማ
ጥንድ ጥንድ መሆኑን አለ እስቲ የሴትና የወንድ መጀመሪያ እንደዚህ ያደረግ አሁን ወንድ ታደርግና የሴቱን በዚህ ነው።
አይ ችግር የለውም አለ እና
ልብሶች ናቸው። ልብስ ይዟል።
ግን አውቀህ ነው ፈረንሳይኛ ያደረገው።
ጠጋ በል እዚህ ጋር በዛው ጋር እየሄዱ ሲመለሱ
እንዴ ኧረ ተው እንዴ ሸሚያዝ
አላወጣውማ። ሄዱ እንዴ ሰዎቹ?
ጎንደረኛ እንትን አድርግልህ ወሎ ኪነት
እግዚአብሔር ይስጥልን። መልካም
ምንጃር እንዲህ እንቅጥቅጥ ነው።